አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ በመጀመሪያ አላህ ስብሓነሁ ወተዓላ በነፃ ገብተን አትርፈን የምንወጣበት ቤት ላመጣን ጌታ ምስጋና አላህ ይገባው። ሰው ክብሩን ለመሸጥ ገንዘብ ከፍሎ የሚገባበት ብዙ ቦታ አለ። ሲወጣም ክብረ ቢስ ሆኖ ይወጣል። በዱንያ ላይ ደግሞ በነፃ ተገብቶ አትርፎ የሚወጣበት መስጊድ ብቻ ነው። ከዛ ውጪ ዱንያ ላይ በነፃ ተገብቶ የሚተረፍበት ቦታ የለም። የዚህ አይነት ቦታ አላህ ስብሓነሁ ወተዓላ ወዶን ከፊሉ በሱስ ከሱሱ ላይ አልነሳም ብሎ፣ ከፊሉ አይ አላቋርጠውም እችን ድራማ ብሎ ድራማውን እየቀጠለ፣ ከፊሉ አረ እንዴ የፈለገ ኢማሙ ሐያ አለሰላይ በሉ ማንቼ ጎሉን ሳያገባ ብሎ ደግሞ ቁጭ ያለ ያለ ማን ግጥሚያ ይኖረው አላቅም። ደግሞ ድንገት ማንቼ ካለው አላውቅም፣ አንተም አለህበት እንዳትሉ። አጠቃላይ በተለያየ አህዋል ያሉ ወንድሞቻችን ቁጭ ባሉበት እኛን አላህ ስብሓነሁ ወተዓላ በእንደዚህ አይነት ምርጥ ቦታ መላኢካዎች የሚያንጃብቡበት እዚህ ቤት ከማንም የምንለየው ደግሞ የሚተላለፈው መልእክት እንኳን ሐዲሱ ባይገባው እዚህ ጋር ቁጭ ያለው ሰው በመቀመጡ ብቻ ምህረት ያገኛል። የሚገርም ትርፍ ነው እኮ ዱንያ ላይ እንደ መስጊድ ትርፍ ያለበት ቦታ የለም። ለአንድ ሰዓት ለሁለት ሰዓት ዳዕዋ ቢነገር ምንም አይገባውም። ባይገባው ግን አይከስርም ስለተቀመጠ ብቻ። እያንዳንዱ ተቀማማጭ ሁሉ መላኢካዎች ሁሉ ማረው እዘንለት እያሉ ዱዓ ያደርጉልናል። አላህ ስብሓነሁ ወተዓላ ከሚማሩት ከተማሩት ባሪያዎቹ አላህ ያድርገን። እንግዲህ ዛሬ ወንድሞቻችን ያው ብዙ አስቸግሬያቸው ነው። በ4 ወር አካባቢ ፕሮግራም እንድናዘጋጅ ብዙን ጊዜ ይጠይቁናል። ሳናውቅ ቀርተን አይደለም። ነገር ግን እንደምታውቁት ዳዕዋው በጣም አድርጎ ሰፍተዋል። ገጠሩ ዳዕዋ ይፈልጋል፣ ከተማው ዳዕዋ ይፈልጋል። ያ ሁሉ ደግሞ ማዳረስ አይቻልም። አላህ እንኳን የራሱን ሐቅ ቆሞ መስገድ የማይችል ሰው ቁጭ ብሎ፣ ቁጭ ብሎ የማይችል ሰው ተደግፎ፣ ተደግፎ የማይችል ሰው እያጠቃቀሰ፣ እያጠቃቀሰ ደግሞ መስገድ የማይችል ሰው በቃ አእምሮውን ስቷል፣ አይጠየቅም። እዚህ ድረስ ያሉ ሰዎች ይጠየቃሉ። ስለዚህ ዳዕዋ ሰው ይፈልጋል። ነገር ግን ዳዮች የሉም። ዳይ የለም እዚህ ሀገር። ሰባት ልጅ ይወልዳል፣ ዘጠኝ ልጅ ይወልዳል። ልጁን ዳኢ ለማድረግ የሚመኝም አባት ብዙ የለም፣ በጣም የለም። ለምን? ዳኢ ከሆነ መኪና አይይዝም። ዳኢ ከሆነ ቆንጆ ብር አይቆጥርም። ዳኢ ከሆነ የሰው ሰደቃ ተቀባይ ሆኖ ይኖራል የሚል mentality ስላለ ዳኢ አናገኝም። ዳኢ የለም ደግሞ ማለት ምድር የለም ነው። የመኖር ያለመኖር ዋስትና የሚኖረው አንድ አካባቢ أمر بالمعروف نهي عن المنكر ሲኖር ብቻና ብቻ ነው። እዚህ አካባቢ በሰላም ገብቼ እወጣለሁ የሚል የምትል ወደ መልካም የሚያዝ ከመጥፎ የሚከለክል ሰው የግድ ያስፈልጋል። በየትኛውም የምንቀይራቸው ቤቶች፣ የምንገዛቸው ቤቶች ቤቱ ያምራል አያምርም፣ ካሬው ስንት ነው አይደለም ማለት ያለብህ። أمر بالمعروف አለ የለም። أمر بالمعروف ከሌለ አባት እንደ አባት የማይታይበት፣ ታላቅ እንደ ታላቅ የማይታይበት፣ የሰው ሐቅ አማና ነውር የማይሆንበት አካባቢ ከሆነ ምንን ትኖራለህ? እንኳን ሞባይል ልጅ እየቀማ አይደል እንዴ ሰው? ሞባይል ምን ይገርማል? ልጅን አክቶ 3 ሚሊዮን ብር አምጣ፣ 2 ሚሊዮን ብር አምጣ እያለ አይደል? የአንድ ሰው ቀልብ መስበር ቢገባውና أمر بالمعروف ቢገባው ኖሮ እንኳን ልጁን ሊደብቅበት 3 ሚሊዮን ብር ሊጠይቅ ይቅርና አያስበውም ጉዳዩ። ስለዚህ ወንድሞቻችንም ላይ እዚህ አካባቢ ዳዕዋ ለማድረግ ብዙን ጊዜ ይጠይቃላችሁ። አላህ በሚያውቀው እግራችን ዘርግተን ለመተኛት፣ እግራችን ዘርግተን ለመብላት አይደለም። በጣም ብዙ ክፍተት አሉብን ከሚባለው በላይ። ክፍተቱ በነገራችን ላይ በሙስሊሙ ብቻ፣ አገሪቷ ብዙ ክፍተት አላት። 120 ሚሊዮን አለ፣ ሰዎች ግን የሉ። ቀበሌ ስትሄድ የምትጨነቀው ለምንድን ነው? أمر بالمعروف ስላልሰማ ነው። መታወቂያ መስጠት ውለታ ይመስለዋል። ለምን እንደ ሾመው አላህ አያውቅም። ክፍለ ከተማ መሄድ ጭንቀት ነው።
ለምን ሳንቲም ካልከፈለ ጉዳዩ ያልቅለት። ጤነኛ ሰው ስላልሆነ የተቀመጠው ችግር ውስጥ ትገባለህ። የትም ጉዳይ ስንሄድ መደራደሪያ የምናደርገው ሳንቲም ሆነ። ለምን? أمر بالمعروف ስለሌለ። أمر بالمعروف በጣም ዋጅብ ነው። ይሄ ዳዕዋ የሚያስተላልፍ አካባቢያችን ላይ ሰው ካለ እንዳይሰበርብን ያ ሰው እንደ እንቁላል የመያዝ ወላሂ ግዴታ ይኖርብናል። ይሄ ልጅን ልጅህ የሚያደርገው ይሄ ዳዕዋ ያደረገለት ነው። ይሄ ልጅ ላይ ደግሞ ዳዕዋ ያደረገው አንተ ድንገት ኮልፌ ተኝተህ ሊሆን ይችላል። ሱቅን ግን አላህ ይዘጋው። ልጅ እዚህ ቤት ሲመጣ መርፌ ስለተወጋ አንተ ሄደህ ኮልፌ እንኳን ቀብር ብተኛ እዚህ ቤት የሚያደርገው ሰላት አላህ አንተ ጋር ያደርስልሃል። إذا مات ابن آدم انقطع عمله إلا من ثلاث፣ የሰው ልጅ ስራ ሁሉ ይቋረጣል ሶስት ነገር ሲቀር ተብለዋል። ከዛ መካከል አንዱ أو ولد صالح يدعو له፣ መልካም ልጅ ለአባቱ ዱዓ የሚያደርግለት፣ رب ارحمهما كما ربياني صغيرا፣ ጌታዬ ወይ በልጅነቴ እንዳዘኑልኝ፣ ስሸናባት እንደሸናውባት እንደቻለችኝ፣ ሌሊት ተነስቼ ከእንቅልፍ ስትነሳ ሳትነሳ ከእንቅልፍ ያስነሳዋት፣ ጡቷን የቧጨርኳት፣ ሰርግ ቤት ልትሄድ ስትል ያስቀረዋት፣ ከለቅሶ ከሚደረገው ማህበራዊ ጉዳይ ያስቀረዋት እናቴ ቀብር ተኝታለች ብሎ እዚህ ጋር ሁለት ረካ ሰግዶ ዱዓ ሲያደርግላት አልሐምዱሊላህ የመርካቶ ሱቅ ይዘጋል፣ አይመለከትም፣ ወራሽ ወስዶታል። እዚህ ቤት የተውከው ልጅ ግን ኢላ የውመል ቂያማ ልጅ ባንተ ዘር እስኪያበቃ ድረስ ቀብር እስኪገቡ ድረስ ሱቅ አልተዘጋም። ከዚህ የበለጠ ብስራት ምን አለ? ቁም ነገሩ ዘጠኝ መውለድ፣ አንድ መውለድ፣ አንዳንዴም አለመውለድ አይደለም። አላህ የራሱ ሕክማ አለው። አልሐምዱሊላህ ዘጠኝ ልጅ አለኝ ስትለው ዘጠኝ ክብሪት ነው የሚሆንብህ በጥሩ ካላሳደግክ። ዘጠኝ ስላለ አይደለም። አንድ ወንድሜ ደግሞ ተመኝቶ አንድ ልጅ ስላጣ አላህ ፈልጎልህ ነው። በልጅ እንዳትቀጣ ስለፈለግኩኝ እኔ አንተን ስለፈለግኩኝ ብሎ ነው እንጂ አላህ የፈለጉን መንታ ይሰጠዋል፣ የፈለገውን አንድ ልጅ ይሰጠዋል፣ የፈለገውን ደግሞ መሀን ያደርገዋል። ይሄ ኔትወርክ ያለው በአላህ እጅ ብቻ ነው። ስንቱ እየሄደ ነው አይደል እንዴ? አንድ ልጅ ፍለጋ ቻይና 5 ሚሊዮን ብር፣ ታይላንድ 7 ሚሊዮን ብር፣ ህንድ 10 ሚሊዮን ብር እያለ ስንት ብር ያወጣል። አላህ የራሱ ሂክማ አለው። ያ ሂክማው በሱ እጅ ነው ያለው። ስለዚህ ርዕሴን እስካሁን አልገባውም። ወደ ርዕሴ ከመምጣቴ በፊት እያንዳንዳችን አምስት ልጅ፣ ሶስት ልጅ፣ ሁለት ልጅ በምንወልድበት ጊዜ ልጃችን አንዱ ጎበዝ ነጋዴ ከሆነ አልሐምዱሊላህ፣ አንዱ የአላህ ቤትን የሚንከባከብ፣ አንዱ ዳዒ የሚሆን፣ እኛ ዳዕዋ እናደርግም። እንግዲህ የዛሬው የተሰጠኝ ርዕስ አላህ ስብሓነ ወተዓላ በዱንያ ላይ ማንም ደረጃቸውን የማያወርድባቸው፣ የፈለገ ዱንያ ላይ ታዋቂ የሆነ ሰው እንኳን በገንዘብ ቢታወቅ፣ አሊም ነህ ተብሎ ከፍ ቢደረግ፣ የጠቅላይ ሚኒስቴር አማካሪ ነህ እንኳን ቢባል፣ ጠቅላይ ሚኒስቴርም ቢሆን ደረጃውን ላያገኝ የሚችልበት የዚህ አይነት ደረጃ በዱንያ ላይ አላህ ሰጥቶኛል ብሎ ከፍ ብሎ የማይታይበት አላህ ዱንያ ላይ ከሰጠን ትልቁ ነገር ወላጆቻችን ናቸው። በተለያየ አጋጣሚ መልእክቱን ለማድረስ ሞክረናል። ቢያንስ በወላጆች ጉዳይ በተለያየ መድረክ ባስተላለፍ ነው፣ በተለያየ መንገድ ባስተላለፍ ነው፣ አልሐምዱሊላህ ረብል ዓለሚን ወላጆችን በሚመለከት እኛ በሃይማኖታችን እንደዚህ አይነት መልእክትን መስማት አልቻልንም በማለት የሌላው እምነት ተከታይ ያዳምጠው ወደ 24 ሚሊዮን ስለ እናቶች ተደምጧል። አልሐምዱሊላህ ይሄ በየትኛውም አጋጣሚ አላህ ይሰማል ካላለ በስተቀር ይህን ቁጥር ማግኘት የምትችለው አይደለምና አልሐምዱሊላህ ሌሎችም ቢሆን ቦርቡሮ ስለ ህይወታችን ያለንበት ነገር ሁሉ የሚነግረን ቢኖር ኢስላም ብቻ ነው። አፍንጫችን ይዘን ከምንገባበት ሽንት ቤት አንስቶ እስከምንኖርበት ህይወት ድረስ መመሪያ ያለው ዲን ነው። በጣም በሚገርም ሁኔታ አራስ ቤት ለሄደች ለወለደች እህቴ የሚደረግ ዚክር የተለየ ነው።
ታዚያ ለደረሰበት ወንድሜ የሚደረግ ዚክር የተለየ ነው። አዲስ ልብስ ስንለብስና አሮጌ ልብስ ስንለብስ የሚደረግ ዚክር የተለየ ነው። አዲስ ቤት ስንገባ የሚደረገው ዚክር የተለየ ነው። ከቤታችን ስንወጣ የተለየ ነው። ስንገባ የተለየ ነው። መስጊድ ስንገባ የተለየ ነው። ስንወጣ የተለየ ነው። አዲስ ሙሽራ ስናይ የምናደርገው ዱዓ የተለየ ነው። የትኛውም ዲን ከኢስላም ውጭ ይሄን የተናገረ የለም። የትኛውም። እኔ በጣም ደግሞ የሚያጅበኝ ለአሮጌና ለአዲስ ልብስ ዚክር የለየ ዲን ነው እኮ። ጠዋት ስትለብስ الحمد لله الذي كساني هذا ورزقني من غير حول مني ولا قوة፣ ያለ እኔ ኃይልና ብልሃት ይህን ልብስ ያለበስከኝ ጌታ ምስጋና ይገባ። አለቀ። ጠዋት ስለብስ። አዲስ ልብስ ደግሞ ስለብስ አዲስ ዚክር አለ። اللهم لك الحمد أنت كسوتني أسألك من خير وخير ما صنع له وأعوذ بك من شر وشر ما صنع له። አንተ ይህን አዲስ ልብስ ያለበስከኝ ጌታ ሆይ፣ ይሄ ዛሬ የገዛሁት የለበስኩት አዲስ ልብስ መጥፎ ነገር ካለ በአንተ እጠበቃለሁ፣ ኸይሩም ካለ ካንተ ከጅላለሁ። አንድ ቀን ነው የምታደርገው ይህን ዚክር። አይገርምም? አዲስ የገዛ ብቻ ቀን እንዲህ ያሟላ ዲን የለም። ይህን ያነሳው ለምንድን ነው? እነዚህ ትንንሽ ናቸው የምንላቸው በዚህ አይነት መልኩ ከታዘዝን ስለ እናትና ስለ አባትማ ተነግሮ አያበቃ። እንደ ኢስላም ስለ እናትና ስለ አባት የነገረ የለም፣ የሚናገርም የለም። ሰው እናትን አክብሩ ሊል ይችላል። ሰዎች እናታቸውን አክብር፣ አባትን አክብር ሊል ይችላል። በእስልምና ግን እናት አክብር አባት አክብር አይደለም፣ ትእዛዝ ነው። ማክበር ሳይሆን ትእዛዝ የምትፈጽመው ነው። እናት ማክበር አለማክበር፣ አባት ማክበር አለማክበር ምርጫ አይደለም። እኛ እንደዚህ ሄደን ምን መክሮ የለም። እንደ ኢስላም ኢስላም ምርጫ የለውም። አላህ ለእናትና ለአባት ምርጫ አለመኖሩን ማረጋገጫ የሌላ እምነት ተከታይ እንኳን ቢሆኑ እናትና አባቶቻችሁ وصاحبهما في الدنيا معروفا። እናቴ አመመሽ ወይ? መጣሁልሽ እናቴ። እናቴ አስቤዛ አልተሟላልሽም? መጣው እናቴ። ምንድን ነው ደበረሽ? ሐኪም ቤት ልውሰድሽ እናቴ። የፈለገ እምነት ተከታይ ትሁን وصاحبهما في الدنيا معروفا። አንተ እያለ ላይርባት፣ አንተ እያለ ላይጠማት፣ አንተ እያለች ላትከጅል፣ በሃይማኖት ጉዳይ ብቻ ሲመጡብህ لكم دينكم ولي دين። እናቴ አንቺም በሃይማኖትሽ ነሽ፣ እኔም አላህ አዞኝ ነው። አንቺ የምታመልኪው አዞሽ አይደል? አዎ። እዚህ ጋር መለያችን ነው እናቴ። ከዚህ ውጭ ግን በሃይማኖት ጉዳይ በስተቀር እኔ አንቺን እንድከድም፣ ከአንቺ ጎን እንድቆም፣ ስለ አንቺ ማንነት እንድከታተል አላህ አዞኛል። ድንገት እናትም ሸሃዳ እንዳትይዝ ያረከው እኮ አንተ ልትሆን ትችላለህ። ለምን ገምጫጫ የሆነ ባህሪ እሷ ጋር እያሳየው ነው። የሆነ ነገር አድርግ ስትባል ትላለህ። ስልክ ስትደውልልህ አታነሳላትም። እንደውም እሷ የሌላ እምነት ተከታይ ስትሆን ሜዳ ላይ እስልምና ማሳየት አለብህ። ሁሉም ሐጃ ከእሷ በኋላ ነው። ሁሉም ሐጃ ከሱ በኋላ ነው። ከእነሱ በላይ ሐጃ የለንም ዱንያ ላይ። ለምን የእነሱ ቃና አንቱ የአላህ መልእክተኛ ወይ አባቴ ገንዘቤን ይከጅላል፣ አባቴ ገንዘቤን ይከጅላል፣ ሊወስድብኝ ይከጅላል ሲላቸው ምን ይገርምሃል እሱን ያሉት ገንዘብም አንተም የእሱ ነው ያሉት። እሱ ለገንዘቡ ክስ ሊያቀርብ ነበረ። ስለ ብሩ ሳይሆን አንተም የእሱ ዕቃ ነው ያሉት። አላህ ስብሐነሁ ወተዓላ እንግዲህ አጠገብ ብዙ አባት ብዙ እናት ቀብር ገብተዋሉ። አላህ ቀብራቸውን አላህ ያሳምረው፣ روضة من رياض الجنة አላህ ያርጋቸው። እኛም እንግዲህ ቀብር ገብተን የማይረሱ ልጆች አላህ ይስጠን። ያው በዛም በዚህ ማለቁ አይቀርም፣ ወደድንም ጠላንም እቺ ዱንያ ማለቁ አይቀርም። ሰዎች ቢያፈቅሯትም ባያፈቅሯትም قل متاع الدنيا قليل ነው ያለ አላህ። የዚህች የቅርቢቷ ህይወት ትንሽ ናት ነው ያለው። አላህ ደግሞ መስጊድ ገብቶ ዱዓ የሚያደርግል ልጅ ትተህ መሄድ ማለት እኮ መች ሞት ካንተ። ስንት አባቶች ሞቱ፣ ስንት እናቶች ሞቱ። 150፣ 100፣ 120 ሚሊዮን ብር ጥሎ ሄደዋሉ። አንድ ሰው በሰደቃ እንኳን አያስታውሳቸውም። አንድ አንድ إلا من رحم ربي። አላህ ያዘነላቸውማ የአባታቸውን ውርስ ሳይሆን አረ እኔ ያደርግለታለሁ ለአባቴ የሚል ደግሞ ጀግኖች አሉ።
ሁሉም መጥፎ አይባልም፣ ሁሉም ጥሩ አይባልም። ብዙ ግን የምናየው ቶሎ ይወርሳል። አባቱ ያልነዳው መኪና ሲነዳ ነው የምታየው። ወዲያው calculate ነው የሚደረገው ስለ ራሱ እንጂ ስለዛ አባቱ ስለዛ እናቱ አይደለም። ኸይረኞችስ በእናታቸው ስም አምፖል ያስገባሉ። አንድ ቁርአን ገዝተው ያስገባሉ በእናታቸው ስም። መስጊድ ምንጣፍ ያስነጥፋሉ። በእናቴ ስም ሙአዚኑን ይዣለሁ ይላሉ። በእናቴ ስም ኢማሙን ይዣለሁ፣ በእናቴ ስም መስጊድ የሚከድመውን ጥበቃ ይዣለሁ። አሁን እኛ እንደዚህ የምንጠራቸው ሰዎች ተራ ይመስሉናል። ተራ ኢማም ሲባል ተራ ለምን 00 መኪና የለውማ፣ 00 መኪና የለው። ሙአዚን ሲባል ተራ ይመስለናል። ዱንያ ላይ እኮ እንደ ሙአዚን እኮ ትልቅ ጥሪ የሚያደርግ የለም። ወደ ስኬት ኑ የሚለው ሙአዚን ብቻ ነው እኮ፣ ሌላ የለም። ሌላ ወደ ሺሻ ኑ፣ ወደ ጫት ኑ፣ ወደ ድብድብ ኑ፣ ወደ ሲኒማ ኑ፣ ወደ ድራፍት ቤት ኑ እያለ ነው ጥሪ የሚያደርገው። ብልጭልጭ አድርጎ ድርግም አድርጎ decor አብርቶል ይጠራል። ብርን ትከፍላለህ፣ ትንገዳገዳለህ፣ ቱቦ ውስጥ ትወድቃለህ። ለአራት ተሸክሞ አልጋ ላይ ይወረውረዋል በገዛ ገንዘብ። ሙአዚን እኮ ነገ የውመል ቂያማ እንደ ግመል ሻኛ ከፍ ብሎ የሚታየው ሙአዚን ነው እኮ። አይገርምም? ሙጃሂዲንም በልጦ አላህ ያሳያችሁ። እንደ ህይወትም መስጠት የበለጠ እኮ የለም አይደል? ከነዚህ በልጦ ግን ነገ የውመል ቂያማ እንደ ግመል ሻኛ ሙአዚን ይታያል። በቃ የኛ ሀገር ሙአዚን ደግሞ አንጀት ነው የሚበሉት። ማንም ጓደኛ የላቸውም። ደሞዛቸው 4000 ነዋ። ለብድር አያመቹ፣ ለብፌ አያመቹ። የ15,000 ብር ደግሞ ሱፍ አይለብሱ። ማን ያቸው? ማን ነው ከመካከላቸው? ሙአዚኑ ጓደኛዬ ነው፣ ትዳሬ ላይ ችግር ሲፈጠር ሄጄ አማክረዋለሁ። ኢማማችን ጓደኛዬ ናቸው፣ የሆድ ጓደኛዬ ናቸው። ችግር ሲኖር ሄጄ አማክራቸዋለሁ። ስራዬ ላይ እንደዚህ አይነት ቢዝነስ ሲመጣ እንዳይሳሳትና ቤቴ ሐራም እንዳይገባ ኢማሜን አማክራለሁ። ማን ነው እስቲ አለን ወይ? የዚህ አይነት ሰው አለን ወይ? ከሌለ ባዶ ነው። የሆነ ሰው እኮ ሊኖር ይገባል። የሆነ ሰው ሲጨንቀው እንኳን ጠንቋይ አለው እኮ። ጠንቋይ ሊያጭበረብረው፣ ሊያምታታው፣ ሊያፋታው፣ ገንዘቡን ሊዘርፈው ጠንቋይ ይዛል እኮ ሰው። ኢማሙ ሙአዚኑ የሚቅር ካልክ ደግሞ ብልሆች ጓደኛ የሚያደርጉት ማንም መሰለ? እናታቸውን ነው። ብልሆች አባታቸውን ጓደኛ ያደርጋሉ። እስቲ እናቴ እንደዚህ እየተፈጠረ ነው፣ ባባ እንደዚህ እየተፈጠረ ነው፣ ምን ትለኛል? አባዬ እንደዚህ ሊጀምር ነው፣ እናቴ እንዲህ ሊጀምር ነው፣ ምን ትይኛለሽ? በእኛ ጭንቅላት በቃ ቺ አሮጊት ጋር እንዴት አድርጌ ላውራ፣ የሽማግሌ ጋር እንዴት ላውራ? አጃይብ ትገባለህ። አብሽር፣ አንተም ከዘራ መያዝ አይቀርም፣ ወደዛ ጀማዕ መግባት አይቀርም። ሱነት አላህ ልከውን ነው። መቼ ነው እናትን ጓደኛ ያደረካት? አንዳንድ የሚያሳዝኑኝ ጠቦች አሉ። ምንድን ነው የተጣላችሁት? አይ እናቷ ጋር ልሂድ ብላኝ እኮ አስቸገረችኝ። በተቃራኒ ደግሞ ምን ትሰማለህ? አይ አባቷ ጋር ሄጄ ሲሄድ ምን ነው አመሸ ብላ ተጣላች። ላኢላሃ ኢለላህ። ምን ያህል እንደወረድን አያችሁ። ሚስት እናቴ ጋር ልሂድ ካለች አረ ሂጂ እናቴ ከቻልሽ አድረሽ ነይ ሂጂ እናትሽ አይደሉ እንዴ? ምንድን ነው ያክል ዱንያን ትልቅ ያደረግ ነው? እናቷን አይታ ትምጣ እንጂ አድራ ትምጣ እንጂ 30 ዓመት ያሳደገቻት እናቷ። አንተ 10 ዓመት 5 ዓመት ካገባት ከአሁን በኋላ እናትሽ ጋር የምትሄጂ ከሆነ ፈታሻለሁ ካልክ አላህ ፈቶ ካል አንተ ራስህ። እሷም ደግሞ እናቴ ጋር እናት ጋር እንዴት አመሸ ቀለል እናድርገው፣ ቁጭ ብለን እንወያይ። ፈረንጆቹ ከዝንጀሮ እየተግባቡ እኮ እያሳዩን ነው። አንተ ቤት ላይ ሌባ የማይዘርፍ ከሆነ ሚስትህን ይዘህ እናቷ ቤት ለምን ሀጂ ነብይ ጋር ለምትሄደው እናት ጋር ነው የምትሄደው። እሷን እያቀፍክ እናቷን እየናክ ትዳር እንዴት ይኬዳል? እናትን የሚያክል ማንም ሰው በዱንያ ላይ አንድ እናት ነው የሚሰጠው። ሲያገባ ሁለት እናት አላህ ያደርግለታል። ይሄ ዝም ብሎ ባህላችን ላይ የለመድነው አለ አይደል? አውዙ ቢላሂ አማቾች እኮ ማለት አማች ማለት እኮ ይላል። በቃ ጭራቅ ነው አይደል? አማች አሁን ላኢላሃ ኢለላህ። አረ ወርቅ የሆኑ አማች አሉ ወላሂ። በዚህ ያልተፈተነ ስንት ወርቅ የሆኑ አማቾች አሉ። ጭንቀት የሚያስጨንቃቸው፣ ስራ መቀዝቀዝ የሚቀዘቅዙ ልባቸው ስንት ሰዎች አሉ። እናት ጋር ለመሄድ ከፈቀድክ ሰላም ከሆነ ወይ ደማደር ቀለል እናድርገው። ወላሂ ታልቃለች አይደለች ዱንያ።
ጭራቅ የሆነ ባል ሰጥቶሻል፣ ቶሎ ሩጪ ነው አይደል የምትባለው? አረ ከረፈደብሽ ይገልሻል፣ ቶሎ ሩጪ ይባላል። ይሄ ወላሂ ጠብ አልነበረም። እናቴ ጋር ሳይሆን እሷን ማስፈቀድ ያለባት እናት ጋር ልሄድ ፈልጋለሁ ፍቀድልኝ። ለምን የእሱም እናት ናታ። ትላንት አይስማትም ነበር፣ አሁን ይስማታል። ትላንት አይጨብጣትም ነበር፣ አሁን ይጨብጣታል። ነገሮችን ከበድ ስናደርግ ትልልቅ ችግሮች አላህ የሰጠን ትልቅ ትዳር ላይ ችግር እንፈጥራለን። ስለዚህ ልሂድ ካለች ትሂድ፣ ሰላም ትሁን። Information ይዛ ትመጣለች። እዛ ከሄደች ነው የምትለወጠው የሚለው ሼጣን የለወጠብህ፣ እናት አትለውጥም። ትንሽ ኢማን ከሌላቸው በስተቀር እናቶች ልጃቸው ትዳር ላይ እንድትወጣም አይፈልጉም። አንዳንድ ዝም ብሎ በዱንያ የሰከሩ ካልሆኑ በስተቀር ብዙዎችም እዚህ ነገር ውስጥ አይገኙም። ስለዚህ እናቴ ጋር ልሂድ እያለች ቤታችን ጠብ መግባት የለበትም። አባቴ ጋር ሊሄድ ነው፣ አባቴ ጋር አምሽቼ ነው። እኛ እኮ በንጹህ ቀልብ ስናይ ባልሽ አምሽቶ ሲመጣ አልሐምዱሊላህ እንኳን በሰላም መጣልኝ፣ ይህ ይሻላል እኮ። ዝም ብለን የሆነ ግርግር ሲፈጠር ቤቱን ቀውጢ ከማድረግ ተነጋግረን የምንፈታቸው ነገሮች በጣም ቀላል ናቸው። ስለዚህ የእነዚህ ቤተሰቦቻችን አላህ ስብሓነ ወተዓላ ከሰጠን ትልቅ ጸጋዎች ናቸው። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓነ ወተዓላ ጀነት ላይ ልዩ መስተንግዶ ለሁለት አካሎች ያሳያቸዋል አሉ። ሲያሳያቸው እነዚህ ሁለት አካሎች ጌታችን ሆይ እኛ ሰላታችንም እናውቃለን፣ ጾማችንም እናውቃለን፣ እያንዳንዱ ኸይር ስራ የሚባለውን እናውቃለን። ይሄ የጀነት መስተንግዶ በምናችን ነው ጌታችን ብለው ይጠይቁታል። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን አሉን? ይሄ መስተንግዶ ለነዚህ ለአባትና ለእናት ብስራቱ ይነገራቸዋል። አዎ ጾማችሁም አይደለም ዘካችሁም አይደለም፣ ነገር ግን አባታችሁ እና እናታችሁ እናንተ በዱንያ ላይ ከሞታችሁ በኋላ ሁለታችሁም ከሞታችሁ በኋላ ልጆቻችሁ የቀጠሉላችሁ መልካም ስራ ነው ይባላሉ። የዛሬ 20 ዓመት አባት ሞቶ ከሆነ 20 ዓመት ሙሉ ሱቁ ክፍት ነበር ማለት ነው። አሁንም ከዚህ በኋላ 20 ዓመት የምትቀጥል ከሆነ 40 ዓመት ኸይር ስራ ሁሉ ለነዛ አባትና እናቶች አላህ ስብሓነሁ ወተዓላ የአጅሩ ተካፋይ እንዲሆኑ ያደርጋቸዋል። ስለዚህ ልጅ አባትና እናት በሚሞቱበት ጊዜ የማይቋረጥ ስራ ዛሬ ማስቀመጥ ያስፈልጋል። የዚህ ቤት ፍቅር እነዚህ ልጆች ከሰጠናቸው ወላሂ ትልቅ ነገር አውርሰሃል አንተ። ለዚህ ነው እኮ አንድ አባት ለልጆቹ እኮ ወስያ አይናገርም። 100 ሚሊዮን ብር ጥዬላችኋለሁ፣ አንተ 30% ውሰድ፣ አንተ 20% ውሰድ፣ አንተ 10% ውሰድ ማለት አይችልም። ከሱ የሚጠበቀው ምንድን ነው? መሞት ብቻ። መመደብ አይችልም። ቁርአኑ መድቦ ጨርሷል። ካለ ደይኑን ብቻ ነው የምናስቀድመው። ብድር ካለበት ይከፈልለታል። ከዛ በኋላ ለወንዱ ምን እንደሚሰጠው፣ ለሴት ምን እንደሚሰጣት፣ ለሚስቱ ምን እንደሚሰጣት አንድ ስምንተኛ አንድ እንዲንኛ ተብሎ ተመዳድበዋል። እኛ ወስያ ለልጆቻችን ማድረግ ያለብን አልማሉ ወልበኑነ ዚነቱል ሐያት ዱንያ፣ የዱንያ ጌጦቻችሁ ገንዘባችሁና ልጆቻችሁ የዱንያ ጌጦቻችሁን የተባሉት እነዚህ ልጆች ነው ሳሊ ማድረግ የሚያስፈልገው። አባት እንደ አባትነቱ እናት እንደ እናትነቷ እንድትጠራ አላህ ስብሓነሁ ወተዓላ የሰጠንን ጊዜ ተጠቅመን እነዚህ ልጆች በዚህ ተርቢያ እንዲያድጉ ማድረግ አለብን። በምንኗኗርበትና ደግሞ ከነሱ ጋር አብረን በምንኖርበት ጊዜ በምንገናኝበት ጊዜ ደግሞ የስነ ምግባር ትምህርቶችን አላህ ያስተምረናል። ምን ብሎ? ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ፣ ከጌታችሁ ከአላህ ውጪ ማንንም ላታመልኩ ለሱ ብቻ ልታጎበድዱ አላህ በእናንተ ላይ ወስኖባችኋል። ይሄ ትዕዛዝ ነው። ልክ ሰላት ሁላችንም አላሁ አክበር እንዳለ ምንድነው የምንለው? ኢነ ሰላቲ ወኑሱኪ ወማሕያየ ወመማቲ ሊላሂ ረቢል ዓለሚን። ህይወቴም ሞቴም ስግደቴም እርዴም ለዓለማት ጌታ ለአላህ ብቻ ነው። ልክ እንደዛው አላህ ስለ እናት ሊነግረን ፈለገና መጀመሪያ ግን ዋናው ባለቤቱን እንዳትረሱ ብሎ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ፣ ከጌታችሁ ውጭ ማንንም ላታመልኩ አለ። ለምን? አላህ ስብሓነሁ ወተዓላ በሰው ልጆች ላይ ከሚጠላው ነገር ምንድን ነው? ሽርክ ነው። ቀኑም ሌሊቱም የአላህ ነው። የምታጎበድደውም ለአላህ ነው። ሸኽ የሚባል ካለ ታከብረዋለህ እንጂ አታጎበድድለት። ጠንቋይ ካለ አታጎበድድለትም። ወደ ሰላት እንዲመጣ፣ ወደ ኢማን እንዲመጣ፣ ወደ ተውበት እንዲመጣ ትነግረዋለህ እንጂ ምንም አታደርግለት። ምክንያቱም ጠንቋዩም የሚበላ፣ የሚጠጣ፣ የሚሸና፣ የሚተኛ ነው። ምንም ሊያደርግ አይችልም። የሚበላም የሚጠጣም የሚሸናም ብሎ ደግሞ አላህ ይሄን እያወቀ ደረጃ የሰጣቸው ለሁለት ሰዎች ብቻ ነው። ወቢልዋሊደይኒ ኢሕሳን፣ ለወላጆቻችሁ መልካም ዋሉላቸው። ማብላቱ፣ ማጠጣቱ፣ አብሽሩ ማለቱ፣ ማማከሩ። በተለይ አሁን ያለው ወጣት በጣም መጠንቀቅ ያለባችሁ፣ ባባ ሽማግሌ ሊልክ ነው ብለህ ቶሎ አትጀምር። እንዲህ አይጀመርም። ኒካ አስብ ያለው ነው። ልጅቷን ካየ ከጨረሰ እሑድ ልንመጣ ነው ሲባል ለአባቱ የሚነግር ልጅ አለ። ይሄ አዳብ አይደለም። ቁጭ ብላ አማክረው፣ የእሱ ንብረት አይደለ እንዴ? አባዬ ትፈቅድልኛለህ ወይ? ኒካ አስብ ያለው ምን ትለኛለህ ብለህ ቁጭ ብለህ ስታማክረው አልሐምዱሊላህ ለዚህ አበቃኝ ጌታ ብሎ አላህን ያመሰግናል። አባት ስትጨርስ አይደለም የሚነገረው፣ ስትጀምር ነው የሚነገረው። እንዲከለክል በር እንድትከፍት ሳይሆን መጠየቅ አለብህ። ልትወጣ ነው እኮ ከዛ ቤት፣ 25 ዓመት፣ 20 ዓመት፣ 22 ዓመት የተቀመጥንበት ቤት ልንወጣ ነው። ቁጭ ብለን አላህ የሾመውን አንተ ልታወርደው ስለማትችል፣ አላህ ከፍ ያደረገውን አንተ ዝቅ ልታደርገው ስለማትችል፣ ባባ ምን ትላለህ? አንድ እዚህ ቤተሰብ አባቷ እንዲሆነ እናቷ እንዲሆነች እዚህ አካባቢ ቢሆኑ አስቤያለሁ፣ ወደ ኒካ ልገባ አስቤያለሁ ብለህ መጀመር አለብህ እንጂ አንዳንዴ ያው ትንሽ ገንዘብ ሲኖረን አባቱን ባሪያ ለማድረግ የሚያስብ አለ። እንዲህ የሚያስብ ካለ እሱ ራሱ ቅያማ ቆሞበታል። ምክንያቱም ልጁ ሲመጣ የሚፈራው አባት አለ። እርግጠኛ ነኝ ይሄ የሚፈራው ልጅ ቦክስ ስለሚማታ ሳይሆን በገንዘቡ ቤቱን ስለያዘ ነው። በቃ የመብራት የምከፍለው እኔ ነኝ፣ የውሃ የምከፍለው እኔ ነኝ፣ የትምህርት ቤት እኔ ነኝ፣ የእንዲህ እኔ ነኝ ብሎ የሚኮፈስበት ስለ በሽታ ስላለ ነው። ያንተ አንድ አመት አለ 100 ዓመት ብትከድማቸው አንድ የምትጨምረው ነገር የለም። አንድ የምትጨምረው ነገር የለም። በየቀኑ መረቅ ለምን አታጠጣቸው? በየቀኑ ብፌ ለምን አታቀርብላቸው? አለ የተባለ ገበያ ቦታ ሁሌ እየሄዳችሁ ሚዱ ብትላቸው አንተ ቲማቲም ነህ፣ እነሱ ጋር የሚጨፈለግ ቲማቲም ነህ። አንሰነ መታየት ያለብህ። አይ ብዙ ግንኙነቴ ከባለስልጣን ነው፣ መስጊድ በጣም እከበራለሁ፣ ትልቅ ሰው ነኝ። አንተ እነሱ ጋር ትንሽ ነህ፣ ልትከበር ትችላለህ። እነሱ ጋር ግን ትልቅ አይደለህ፣ ትንሽ ነህ። ሲያወሩ እንኳን ልትቀድማቸው አትችልም። ያን ሁሉ ተከልክለሃል። አንተ ሲያወሩ እንኳን ልትቀድም፣ መንገድ እንኳን ሲሄዱ ልትቀድም አትችልም። ድንገት እሾክ ይመታቸዋል። እሾክ እነሱን ከሚመታ እኔን ይምታ ብለን እንጂ መቅደም የምትችለው መቅደም አትችልም። ድንገት አላህ ይሄ ረሕመቱን የሚመጣ ረሕመት እንዳይመጣ ያደረግነው በወላጆቻችን ጋር ያለን ግንኙነት እጅግ በጣም በጣም ዝቅተኛ ነው። አላህ ደግሞ ዛሬ በህይወት የሰጠን አባት ወይም እናት ደግሞ ካለ አልረፈደም። ዛሬ አሁን ዳዋውን እንጨርሳለን። ስንጨርስ ትጀምራለህ፣ ችግር የለም። إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ አንድን ነገር አይለውጥም ሰዎች ራሳቸው እስካልለወጡ ድረስ። ጅብሪል መጥቶ አይለውጥልንም። እኛን ለውጥ የሚያስፈልግን እስከ 5 ሰዓት ቁጭ እያልክ ኒካ ማሰር ፈልጋለሁ ትላለህ። እንዴት ታስራለህ? መጀመሪያ ወጣ መርካቶ ካርቶን ተሸከም፣ ጆንያ ተሸከም፣ የ business system ልመድ። 5 ሰዓት ቁጭ ብሎ ሲሂር ተደረገብኝ የሚላል ራስ ላይ ነው ሲሂር ያረከው። ይሄ ዝም ብለን ጭንቅላታችን የምናደክም ሰዎች አለ። 5 ሰዓት ተነስቶ ሲሂር ተደረገብኝ ይላል። እውነትህን ነው። እንዳንተ የተደረገበት አለ? አንደኛ የተደረገብህ እኮ አንተ ነው። ዱዓ የተደረገለት እኮ ጠዋት ወጥቶ ስራ ለሚሰራ ሰው ነው። ነቢዩ ገበያውን ባርክለት ያሉት ዓለይሂ ሰላቱ ወሰላም። ገበያው እንዲባረክ የነገሩት ያንን ነው። 5 ሰዓት ላይ ጫቱን ጀምሮ መቅሪብ ላይ ያቆማል።
ሲያሰላስል፣ ፒያሳ ሲሄድ፣ ቦሌ ሲሄድ 7 ሰዓት እንቅልፍ ይወስደዋል። ሙአዚናችን ሐያ አለ ሰላ ሲሉ ለምን ይመጣል? ምን ያደርግለታል? ለምን? ፒያሳ የሱ ነው፣ መርካቶ የሱ ነው፣ ሁሉ የሱ ነው። ጠዋት ሲመጣ ምንም የለም፣ ምንም። ስለዚህ እያንዳንዱን ነገር ለአላህ ብቻና ብቻ ነው የሚሰጠው። አላህን ከያዝክ ወላሂ ምንም አትሆንም። ከአላህ ቀጥሎ በሰው እናትን ጓደኛ አድርግ። ወላሂ ርስቁ እነሱ እጅ ነው ያለው፣ አኽላቁ እነሱ እጅ ነው ያለው። እስቲ እጄን ይዘሽ ዱዓ አርጊልኝ በላት። እስቲ ጭንቅላቴን ይዘሽ ዱዓ አርጊልኝ። ነጭናጫ ነኝ፣ ቲቢተኛ ነኝ፣ ግንፍልተኛ ነኝ። ብዙ ባህሪ አለ። እዚህ ጋር ማይኩን የያዘው ሰውዬ መላይካ እንዳልመስላችሁ። አላህ ያጎደለብኝ ባህሪ አለ። እጄን እለምናለሁ። ንጹህ አላህ ብቻ ነው። እሷን ጓደኛ አድርግ። አጠገቤ የለችም። ሂድ አንዋር መስጊድ ሁለት ቁርአን ገዝተህ መስጊድ አስገባላት። በእናትህ ስም አንድ የቲም አሳድግ። ብንቆልለው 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 ምንም ላናደርገው ኸይር ሳንሰራበት እንሄዳለን። ያንተ ቤት የሆነ ልጅ ሚስትን ያገባል፣ ሌላ ጎረምሳ ገብቶ ብርን ያዝበታል። ይሄ ነው እኮ ዱንያ። ልክ አጆሌ እንደሚሉት ረሕመቱላህ አለይህ ለሚስት ባል ብዙ አትድከም ይላሉ። ገብቷቸዋል ቋንቋ። ለሚስትህ ባል ብዙ አትድከም ይላሉ። አንተ እንዴት እንዳመጣው ያን ገንዘብን ታውቃለህ። ትልቅ ድካም ደክመሃል። አንተ ሞተ፣ ሌላ ሰው ነው የሚያዘው። ቤት መጥቶ ሌላ ሰዎች በአንተ ብር ሌላ ሰው ስብሰባ ያደርጋል ቤት ውስጥ፣ እንዴት እናድርገው ይባባላሉ። ዛሬ ነው መነገድ ያለብህ። إما يبلغن عندك الكبر أحدهما أو كلاهما አለ አላህ። ከሁለት አንዳቸው ወደ እርጅና እድሜ የሚመጡብህ የሚደርሱብህ ከሆነ ወደ ልጅነት እድሜ ይሄዳሉና አንዳንድ ክፍተቶች ይመጣሉና فلا تقل لهما أف፣ ኡፍ እንዳትላቸው። ባባ ደግሞ አበዛው፣ ኡፍ እንዳትላቸው። ولا تنهرهما አታመናጭቃቸው። ይሄ በ action የምናሳየው አለ አይደል? በቃ እኔ ብቻ ነው እንደምደውለው፣ ይሄን ነው አላህ የከለከለ። እኔም ብቻ ነው እንጂ ያያችሁት፣ ይሄን ነው አላህ የከለከለ። አልሐምዱሊላህ የፈለግከውን አባቴ አብሽር፣ የፈለግከው። አንዳንዱ ሱብሓነላህ ዲን ያውቃል፣ ዳዕዋ ሰምቷል፣ ልቡ ደረቅ ደረቅ አለ ደረቅ። አከሌ ሞተ ሲባል እቺን አይመስለው በቃ ይሙታ ይላል። ይሄ እኮ ደንዳና ቀልብ ነው። በቃ ይሙት ይላል። ቀብሩ በዚህ ሳምንት ሲባል በቃ ከደረስኩኝ ቀብራለሁ፣ ካልደረስኩኝ እኔ ምን አገባኝ ይላል። ይሄ ደረቅ ነው፣ መታከም አለበት።